መስከረም 2 ቀን 1967 ዓመተ ምህረት በሻለቃ መንግስቱ ኃይለማርያም የሚመራው ጊዜያዊ ወታደራዊ አስተዳደር ደርግ ንጉሠ ነገሥት ግርማዊ ቀዳማዊ አጼ ኃይለሥላሴን በመፈንቅለ መንግስት ከመንበራቸው አውርዶ 59 ሚኒስትሮቻቸውን በጅምላ ረሸነ። ህዳር 15 ቀን 1967 ዓመተ ምህረት መንግስት በሚያስተዳድረው የሬዲዮና ቴሌቪዥን ጣቢያ በማርሽ ታጅቦ በጨቋኞች ላይ ዛሬም ሆነ ወደፊት የምንወስደው እርምጃ በንጹሐን ሰዎች ላይ እንደተወሰደ ወይም የንጹሐን ደም እንደፈሰሰ የማንቆጥረው መሆኑን እናረጋግጣለን ሲል የሚኒስትሮቹን መገደል ይፋ አድርጎ የግድያ ዜናውንም የፍየል ወጠጤ ትከሻው ያበጠ ልቡ ያበጠበት እንዋጋ ብሎ ለነብር ላከበት፣ የማትረባ ፍየል ዘጠኝ ትወልዳለች፣ ልጆቿም ያልቃሉ፣ እሷም ትሞታለች በሚል ዜማ አጀበው። ደርግ ስልጣኑን እንደተቆጣጠረ ግርማዊ ቀዳማዊ ኃይለ ሥላሴን ሞላ የሚል የሚስጥር ስም በመስጠት ቀድመው ታስረውበት ከነበረው ከአራተኛ ክፍለ ጦር በማንሳት በታላቁ ቤተ መንግስት ውስጥ በሚገኘው በቀድሞው የግቢ ሚኒስተር ቢሮ ውስጥ እንዲታሰሩ ተደረገ። ንጉሱ ከሞላ ጎደል በእንክብካቤ ተይዘው ነበር ማለት ይቻላል። እንግዶች ይጎበኟቸዋል፣ ሐኪሞች ያዩዋቸዋል። የታሰሩት ብቻቸውን ነው። ምግብ ከቤተ መንግስት ይቀርብላቸዋል። ይህ ሁሉ ሆኖ ግን እስረኛ ናቸው። የኋላ ኋላ እንክብካቤውም እንደነበር አልቀጠለም። የኮንጎ ዘማቾችን ክፍያ ገንዘብና ንጉሱ በስዊዝ ሀገር በሚገኝ ባንክ አስቀምጠውታል የተባለ ገንዘብ ንጉሱና ደርግን ሲያነታርክ ቆየ። በተለይ በስዊዝ ሀገር ተቀመጠ የተባለውን 11 ቢሊዮን ዶላር ማግኘት የደርጉ ዓላማ ስለነበር በአንድ በኩል ንጉሱን በእንክብካቤ እየያዘ በፍቃዳቸው ገንዘቡን እንዲመልሱ ልጆቻቸውና ወዳጆቻቸውን እንዲያሳምኑላቸው ለማድረግ ሞከረ። በሌላ በኩል ደግሞ የራሱን ምርመራ ሲያደርግ ቆየ። ጳጉሜ 5 ቀን 1966 ዓመተ ምህረት ደርጉ ባደረገው ስብሰባ ቀደም ሲል ግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ገንዘብ ስዊዝ ሀገር እንዳላቸው ተጠይቀው የለኝም በማለታቸው ከደርጉ የተወጣጡ ሰዎች እንዲጠይቋቸው ወሰነ። በፌዴራል ከፍተኛ ፍርድ ቤት ወንጀል መዝገብ ቁጥር 1/87 ውስጥ የልዩ አቃቤ ሕግ ማስረጃ የደርጉ ጠቅላላ ጉባኤ ሁለተኛ መዝገብ ከገጽ 25 እስከ 26 ላይ ንጉሱ ሲጠየቁ የለኝም የሚል መልስ መስጠታቸውንና በአሁኑ ጊዜ ገንዘብ አለዎት ከማለት ለምን ማስረጃ አታመጡም፣ ለልጆቼ እንደ ማንኛውም ሰው ገንዘብ ሰጥቼ ይሆናል ብለው መመለሳቸው ተቀምጧል። መስከረም 12 ቀን 1967 በተደረገ የደርጉ ጠቅላላ ስብሰባ በልዑል ራስ እምሩ እንዲነገራቸው እምቢ ቢሉ የሚደረግላቸውን የምቾት አገልግሎት ማቋረጥ ይኖርብናል በማለት ተወሰነ። ጥቅምት 5 ቀን 1967 በተደረገ ሌላኛ የደርጉ ጠቅላላ ስብሰባ ላይ የሚከተለው ሐሳብ እንደቀረበ በፌዴራል ከፍተኛ ፍርድ ቤት ወንጀል መዝገብ ቁጥር 1/87 ውስጥ ተቀምጧል። አንዳንድ እርምጃ ስንወስድ ማስፈጸም አለብን። በውጭ ሀገርና በሀገር ውስጥ ድጋፍ ያጣነው በንጉሱ ስለሆነ ንጉሱን መግደል አለብን። የታሰሩትን የባለስልጣን ልጆችንም ማሰርና የሞት ፍርድ መስጠት አለብን የሚሉ ሐሳቦች ወደፊት ቀረቡ። በዚሁ የደርጉ ጠቅላላ ስብሰባ ላይ የደርጉ እስረኛ አስተዳደር ኮሚቴ በቤተሰቦቻቸው በሳምንት አንድ ቀን መጥተው ጃንሆይን ቢያዩዋቸው የቤት እንስሳዎች ቢፈቀድላቸው በማለት ስለቀረበው ጥያቄ ከደርጉ ያገኘው መልስ እንዲጎበኙ የማይፈቅድ የመሆኑን ውሳኔ ነበር። ጥቅምት 8 ቀን 1967 የደርጉ ጠቅላላ ስብሰባ ውሳኔ ሰጠ። ውሳኔው በውጭ ሀገርና በሀገር ውስጥ ያለውን ማንኛውንም ተንቀሳቃሽ ሀብት፣ አክሲዮን፣ ገንዘብ፣ የከበሩ ድንጋዮች ሁሉ ለኢትዮጵያ ሕዝብ እንዲያወርሱ ቀዳማዊ ኃይለ ሥላሴን መጠየቅ፣ መተማመኛ ተዘጋጅቶ እንዲቀርብ እንዲፈርሙ ልዑል ራስ እምሩ፣ አቶ ተፈራ ደግፌ፣ አቶ ዮሐንስ ኪዳነ ማርያም፣ የውጭ ባንኮች የሚገኙበት አምባሳደር፣ የውጭ ሳይሆን የሀገር ውስጥ ጋዜጠኞችና ቴሌቪዥን አንሺዎች እንዲገኙ የሚል ነበር። ንጉሱ በታሰሩበት በአንዱ ቀን እንዲህ ሆነ። ሻለቃ አጥናፉ አባተ ንጉሱን ማነጋገር እፈልጋለሁ በማለት ወደ ክፍላቸው ገባና ጃንሆይ፣ እኛ እኮ ውጭ ያለዎትን ገንዘብ ቢሰጡን ይህን ያህል ባልታሰሩ ነበር አላቸው። ንጉሱም የምን ገንዘብ በማለት ጠየቁት። በዓለም ጋዜጣ ተገልጿል፣ አንብቤ ነው በማለት መለሰ። ንጉሱ ፊታቸው በቁጣ ተለዋውጦ ለመሆኑ ማንበብ ትችላለህ እንዴ?
በማለት መልሰው ጠየቁት። ሻለቃውን በንዴት እየተነጫነጨ ከአጃቢዎቹ ጋር ተመልሶ ሄደ። ንጉሱን ለማሳመን ከደርግ በተመረጡና ይቀርቧቸዋል በተባሉ ራስ እምሩ አቶ ተፈራ ወርቅና አቶ ዮሐንስ በደርግ በኩል በቀረበው ከስዊዝ ባንኮች ገንዘብ ይዙር የሚል ሰነድ ላይ እንዲፈርሙ ጥረቱ እንደቀጠለ ነው። ንጉሱ ዕድሜያቸው እንደገፋ በሚያሳብቅ ሁኔታ ቀድመው የጠየቁትን መልሰው መላልሰው ይጠይቃሉ። ተስማሙ ሲባል ነገሩን ከመነሻው ይጀምሩታል። ሁኔታው ሁሉ እዛው በዛው ቀጠለ። የውይይቱ ውጤት ፍሬ አልባ ከሆነ በኋላ ደርግ ንጉሱ በውጭ ሀገር ያካበቱትን ገንዘብ ወደ ብሔራዊ ጥቅም እንዲመልሱ ቢጠየቁ ፈቃደኛ አለመሆናቸውን ገለጹ ሲል መግለጫ ወጣ። ቀጥሎም ደርግ ከህዝቡ ድጋፍ ያጣው በንጉሱ በሕይወት መኖር ነውና መገደል አለባቸው ተባለ። በዚህም መሰረት ነሐሴ 17 ቀን ከሚቀመጡበት ወንበር ስር ኤሌክትሪክ በማገናኘት ለመግደል ተሞክሮ ሳይሳካ ቀረ። በድጋሜ ነሐሴ 19 ቀን በግድ በገዳይ ኪኒን ለመግደል የተደረገው ሙከራ በእሳቸው አሻፈረኝ ባይነት ሳይሳካ ቀረ። በመጨረሻም የነበረውን ሁኔታ በጊዜው ቦታው ላይ የነበሩ እማኞች ለልዩ አቃቢ ሕግ ምስክርነታቸውን በእንዲህ አይነት መልኩ ነበር የገለጹት። ጃንሆይ የታሰሩበት ቤት መጀመሪያ ስትገባ አንድ ሳሎን ክፍል አለ። ይህ ሳሎን ሁለት ዘቦችና የእሳቸው አሽከሮች የሚቀመጡበት ነው። እሱን አልፎ ከፊት ለፊት የጃንሆይ መኝታ ቤት አለ። ከሳሎን በስተግራ መጸዳጃ አለ። በስተቀኝም የተረኛ መኮንን መኝታ ክፍል አለ። የቤቱ ይዘት ይህን ይመስላል። አሽከሮቻቸው እዛ ማደራቸውን እንጂ በየትኛው ክፍል እንደሚያድሩ በግሌ አላስታውስም። የሳሎን በር መለስ ይላል እንጂ በቁልፍ አይቆለፍም። ጃንሆይ መኝታ ቤታቸውን ሲፈልጉ ራሳቸው ይቆልፉታል። ካላስፈለጋቸውም ያለ ቁልፍ ይዘጉና ያድራሉ። ከእሳቸው መኝታ ክፍል ወደ ሳሎኑ የዘበኞች ወንበር አለ። ጃንሆይ ሰውን መጥራት ከፈለጉ ዘበኛውን ይጠሩና አለቃህን ጥራልኝ ይሉታል። ይጠራላቸዋል። አስፈላጊውን ከመኮንኑ ጋር እንጂ ከዘበኛው ጋር አይነጋገሩም። የግል አሽከሮቻቸው ግን የሚተኙት ጃንሆይን ካስተኟቸው በኋላ ነው። ምስክሩ እንዲህ እያለ ይቀጥላል። በነሐሴ 20 1967 ዓ.ም. ጠዋት 2 ሰዓት ገብቼ በጥበቃ ቦታዬ ነበርኩ። ማታም ከመኮንኑ መኝታ ቤት ተኝቼ ማለትም ጋደም ብዬ መጽሐፍ ሳነብ ነበር። ጃንሆይም የብስራት ወንጌል ሬዲዮ ዜና ካዳመጡ በኋላ በሰላም መኝታ ቤታቸው ውስጥ ነበሩ። ከምሽቱ 3 ሰዓት ይሆናል በግምት። እራታቸውን አቅራቢዎች አቅርበውላቸው በልተዋል። ከዚህ በኋላ ሰዓቱን አላስታውሰውም። ሻለቃ ዳንኤል አስፋው፣ እንዳለ ገላንና ሻለቃ የጎራው የሚባል ይመስለኛል። ሶስተኛውን በደንብ አላስታውሰውም። መጡና የውጭ በር ማን እንደከፈተላቸው አላውቅም። ምናልባት ዘበኞቹ ስላሉ እነሱ ከፍተውላቸው ይሆናል ብዬ ገምታለሁ። በቀጥታ ወደ ሳሎኑ ገቡ። የሳሎኑ ውስጥ ዘበኛ ከነበርኩበት የመኮንኑ መኝታ ክፍል እነ ሻለቃ አስፋው መጡ አለኝ። ከዛ ብድግ ብዬ እነሱ ወደ ቆሙበት መኝታ ክፍሉን ከፍቼ ወጣሁኝ። ሶስቱም ሰዎች ቆመው አየሁና ሰላምታ ሰጠኋቸው። መጀመሪያ እንዳለ ገላን የጃንሆይን መኝታ ቤት በር ከፍቶ ሊገባ ብሎ ነበር የደረስኩት። በኋላ ምንም ሳያናግረኝ እንዳለ ገላን በሩን ከፍቶ ሲገባ ተከትሎ ዳንኤል አስፋው ከሻለቃ የጎራው ጋር ገቡ። በሩንም ዘጉት። በውስጥ ሆነው በግምት ከ30 እስከ 45 የሚሆን ደቂቃ ድረስ ቆዩ። በቆዩበት ጊዜ የሚሰማ ነገር አልነበረም። ከላይ ከገለጽኩት ጊዜ በኋላ ተከታትለው ዳንኤል አስፋው፣ ሻለቃ የጎራውና እንዳለ ገላን ወጥተው ሄዱ። እኔ ጃንሆይ ምን እንደተፈጸመባቸው ገብቼ አላየሁም። ምክንያቱም ራሳቸው ካልጠሩ መኝታ ክፍላቸው ድረስ መግባት ስለማይቻል ነው። ከዛ እነ ዳንኤል አስፋው ወጥተው እንደሄዱ በቀጥታ ወደ መኝታ ክፍሌ ገብቼ ተኛው። ጠዋትም ጃንሆይ እንዴት እንዳደሩ ሳላይ ለተረኛ መኮንኑ አስረክቤ በ2 ሰዓት ወጣሁኝ። ስወጣ ቤቱን እንጂ ጃንሆይ በሕይወት ይኑሩ አይኑሩ ግን ለይተን አልተረካከብንም። ከዚህ በፊት ማታ እንዳለ ገላን ወደ ጃንሆይ መጥቶ አያውቅም። ዳንኤል አስፋውም ሆነ ሻለቃ የጎራውም መጥተው አያውቁም። ነሐሴ 20 ቀን 1967 ግን ለመጀመሪያ ጊዜ ነው የመጡት። የጠራቸው ሰው አልነበረም፣ ራሳቸው ናቸው የመጡት። የሕክምና መሳሪያ ነገር እንዳለ ገላን ይዞ ነበር። ጃንሆይ ግን በሽታ አልነበረባቸውም። ሐኪምም ጥራልኝ አላሉም። በሽታ አልነበረባቸውም ያልኩትም በጤንነት ሲበሉ፣ ሲጫወቱና ሬዲዮ ሲያዳምጡ ስላመሹ ነው።
እኔ የጃንሆይን ሁኔታ ማለት አሟሟትና የመመርመርና የማወቅ ችሎታ ባይኖረኝም እንዲሁም ሬሳቸውንም ባልመለከትም በእኔ ግምት ዳንኤል አስፋውም ሆነ እንዳለ ገላን የመጡት ሳይጠሩና ሳይጠየቁ በራሳቸው ስልጣን ስለሆነ ጃንሆይን በአደንዛዥ ነገር በመርፌ ወይም በታብሌት ገድለዋቸዋል ብዬ ገምታለሁ። ምክንያቱም ለሞት የሚያደርሳቸው ምንም ሁኔታ ስላልነበር። የንጉሥ አልባሽ የነበረው የዕለቱ ተረኛ እሸቱ ተክለማርያም ውጭ እንዲያድርና እንዲባረር የተደረገበትን ምክንያት ለግድያው ቅንብር እንዲያመች ተብሎ ነው ብዬም እገምታለሁ። ዳንኤል አስፋው በሚገባበት ሆነ በሚወጣበት ጊዜ ፊቱን በጣም አኮሳትሮ ነበር። ጃንሆይ ከመኝታቸው የሚነሱት እንደ ራሳቸው ፕሮግራም ሲሆን በተለይ በበዓላት ቀን ግን ለጸሎት አዘውትረው ጠዋት በ12 ሰዓት እንዲሁም 12 ተኩል ይነሱና ጸሎት ያደርጋሉ። በሞቱበት ዕለት ግን ቀኑ የማርያም ዕለት ቢሆንም ጠዋት ያልተነሱበት ሁኔታ ትዝ ስላላለኝ በወቅቱ ለምን አልተነሱም ብዬ አላስታወስኩም። በፌዴራል ከፍተኛ ፍርድ ቤት ወንጀል መዝገብ ቁጥር 1/87 ውስጥ 11ኛ ምስክር በማለት ምስክርነታቸውን ሲሰጡ፣ ሌላኛው ምስክር በበኩላቸው በቀን 20 12ኛ ወር 1967 ዓ.ም. ጠዋት ለተረኛ አሽከራቸው እሸቱ ተክለማርያም አስረክቤ ወጣሁኝ። በዚህ ጊዜ ፍጹም ጤነኛ ነበሩ። በነሐሴ 21 1967 ዓ.ም. ውጭ ያደርነው ቁርሳቸውን ይዘንላቸው መጣን። እሸቱን ስናገኘው ከአጥር ውጭ ስለነበር አዲስ ነገር ስለሆነብን ምነው ትታቸው ወጣህ አልነው። ማታ አስወጥቶኝ ነው አለን። እንዴት ይሆናል ብለን ተደናግጠን ከዛ ቁርስ ይግባላቸው አሉና እሸቱ አንድ እግሩን ገባ አደረገ። ተገድለው አልጋ ላይ ተጋድመዋል። አደራረጉ በዘዴና ሆነ ተብሎ የተደረገ ነው። ይህም ተጠቅልለው እያሉ ምግብ ይግባላቸው ያሉት ራሳቸውን የገደሉ ለማስመሰል ነው። ጃንሆይ የሞቱበት ቤት የመርዝ ሽታ ይሸት ነበር። በዚህ ምክንያት በመርዝ እንደገደሏቸው ጠረጠርን። በሌላም በኩል የለበሱት አንሶላ በሰው ኃይል የተሳሳበና የተጨማደደ ስለነበር በአንሶላቸው ገድለዋቸዋል ብለን ተጠራጠርን። በአጠቃላይ ግን በወቅቱ ምንም በሽታ ስላልነበረባቸው ደርጎች እንደገደሏቸው አሳምኖኛል። በ17ና በ19 የነበረው ሙከራ ስለማውቅ በነሐሴ 20 የነበረን ተረኛ አስወጥተው ካባረሩ በኋላ የገደሏቸው መሆኑን አምናለሁ። በፌዴራል ከፍተኛ ፍርድ ቤት ወንጀል መዝገብ ቁጥር 1/87 ውስጥ የዘጠነኛው ምስክር ቃል። የኢትዮጵያ መሬትም ሕዝብም ሕጉም በጠቅላላው ንጉሠ ነገሥት ከኢየሩሳሌም ንጉሥ ከሰለሞንና ከሳባ ከተወለደው ከቀዳማዊ ሚኒሊክ ነገድ ተያይዞ ከመጣው ከንጉሥ ሳህለሥላሴ ዘር ከተወለደው ከቀዳማዊ ኃይለሥላሴ ትውልድ እንዳይወጣ በሕግ ተወስኗል የሚለው 1923 ሕገ መንግሥት አንቀጽ 2ና 3 ላይመለስ ተሽሮ ንጉሡ ተከብረውና ታፍረው በኖሩበትና ሕዝቡን በመልካምም ይሁን በተቃራኒ መንገድ ባስተዳደሩበት ቤተ መንግሥታቸው የሕይወታቸው ፍጻሜ ሆነ።